ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንዴት ናችሁ? እንኳን ለአባታችን ለታላቁ ሐዋርያ ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ የክብረ በዓል ዕለት አደረሰን አደረሳችሁ። ተወዳጆች እንግዲህ በዓሉ የሰላም የደስታ እንዲሁም ደግሞ የጻድቁ ቡራኬ እንዲረዳን ሁላችንም በምልጃ አሳስቡ እያልን መጮኻችንን እንቀጥል። ብዙ ትውልዶች ስለ አባታችን የተንጋደደ ታሪክ አላቸው ካለማንበባቸው የተነሳ። እነሆ ደግሞ ሰሞኑን በዛ ጉዳይ ላይ የቤተ ክርስቲያን አባቶች ቀርበው ትልቅ ትምህርት ይሰጡናል። ተወዳጆች ይህም መርሃ ግብር ከመጀመራችሁ በፊት like እያደረጋችሁ እንድታዩ ያደራ መልእክቴ ይሁን። ምክንያቱም ተደራሽነቱ ይሰፋ ዘንዳ። ተወዳጆች ዛሬ እንግዲህ ቀን በሰራሁት ሀሳብ ዙሪያ ጠንከር ያለ ነገርን ይዤ መጥቻለሁ እና ቃል በቃል ወይዘሮ ስንዱ ራሷን እህተ ማርያም ነኝ ብላ የምትቀባጥር አንዲት ሴት ከምትናገረው ንግግር አንስታ በቁሙ ስለቀበረችው ባሏ ደግሞ የምታደርገውን ክንውን፣ ለባሏ ደግሞ ለሙት ዓመት ለተለያየ ceremony አወጣው የምትለውን ዲስኩር ትውልድ እንዲሰማ በዚህ ዙሪያ ጠንከር ያለ ነገር እሰጣለሁ። ተወዳጆች አሁንም ዛሬም ደግመን ደጋግመን የምንናገረው ማንንም ያለ ኃጢአቱ ማንንም ያለ ጥፋቱ አንናገርም። እንግዲህ ወንድሞቻችንን እቺ ሴት አሳስራቸዋለች። ማሳሰሯ ደግሞ በግልጽ ይታወቃል። ሌሎችም ልታሳስራቸው ያሰበቻቸው ሰዎች አሉ። በቅርብ እንደሰማሁት በጣም ወደውና ማከብረው ወንድማችን ጋዜጠኛ ነጋሽ በዳዳን እንዲሁም ደግሞ ወንድማችንን ሌላኛውን ግለሰብ አሳስራለች፣ ሌሎችንም አስመዝግባለች። አዎ የነሮቤልን case አሁን ነው የሰማሁት። እነሆ እንግዲህ እንዴት ነው ይሄ ጉዳይ? በግልጽ አማርኛ ማን ነው ነጋሽን ያሳሰረው? ማን ነው እነዚህ ሰዎችን ያሳሰራቸው የሚለውን ነገር ቀን እንደጀመርኩላችሁ ዛሬ በቪዲዮ የምትላቸው ነገርን ትውልድ እንዲሰማልኝ እፈልጋለሁ። እንግዲህ እንደነዚህ አይነት ሰዎች እብድ የሚመስሉ ግን ከጀርባ አጀንዳ የተሰጣቸው እንደሆኑ ሁላችሁም እንድታስተውሉ ይሁን። እንደ እብድ መሳይ የሚናገሩት ግን ሌላ ሚስጥር ያለው ነው። ይቺ ሴት ቀውሳ ባሏን ከነነብሱ የቀበረች ደፋር፣ ዛሬ ደግሞ በቤተ ክርስቲያን ስለ ባሏ ደግሞ ለካህናቱ ሰባት ፍየል ሰጥቼ ሰባት በግ ፈጅቼ ትሰሟታላችሁ። እና እያንዳንዱ ከቃሏ ጀምረን እያንዳንዱ ድርጊቷን እንገልጣለን። እንግዲህ ፀሐይ ሰማይ ተገዝቶልናል፣ ያልተገዛልን ነገር የለም ትላለች እና እግዚአብሔር ታላቅ ነገርም አድርጎልናል ብላ ትደሰኩራለች። እና በእያንዳንዱ በለቀቀችው የቪዲዮ ላይ react እናደርጋለን እና ሁላችሁም በትዕግስት እንድትጠብቁ እንድትመለከቱ አደራ ላለው። Like፣ subscribe ለትውልድ እንዲደርስ አድርጉልን፣ ምክንያቱም ተደራሽነቱ የጎላ እንዲሆን። እንግዲህ እቺ ሴት ባላት የራሷ የዩቲዩብ ቻናል ላይ እንግዲህ የምትለውን ቃል በቃል እየሰማን እንቀጥል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
አሁን በደንብ ስሙኝ። ይሄንን ካላለች ማን ይሰማታል? ማደናገሪያዋ በስመ አብ ወወልድ ወመንፈስ ቅዱስ ካላለች ማን ይሰማታል? ስለዚህ ከቤተ ክርስቲያን የወሰደቻቸውን ብዙ ነገር፣ abuse ያደረገቻቸውን ብዙ ነገር ትውልድ እንድታይልን ይሁን። እነዚህ ሰዎች በህቡዕ የሚደራጁ ነው ብያቸዋለሁ። ተስፋዬ የሚባል ገጣሚ ገጠመኝ ተስፋዬ የሚባለው እሷ ቤት እንደሚሄድ፣ ግርማ የሚባለውን በአግባቡ፣ ሌሎችም relationship እንዳላቸው፣ የቤተ ክርስቲያን ጠላት ናቸው የምንላችሁ በምክንያት ነው። ይህንን ካላሉ ማን ይከተላቸዋል? የሚያደናግሩት ምስኪኑን ኦርቶዶክሳዊ ነው እንደፈለጉ የሚያደርጉትና ቀጥሎ የሚናገረውን ስሙት።
ነገር ተፈጽሟል። ታላቅ ነገር ተከናውኗል። እልፍ ሕዝብ ተመግቧል። እልፍ ሰው አመስግኗል። ፀሐዩና ዝናቡ ማህበርተኛ እንደሆኑ የከተማው ሕዝብ መስክሯል።
አሁን ይኸውላችሁ እልፍ ታላቅ ነገር ሆነ። እልፍ ሰው ተመግቧል። ፀሐዩ፣ ዝናቡ መሰል ነገር ያነሱታል። ሲተነትኑ ታዩታላችሁ። በመጀመሪያ ደረጃ ሰዎችን ማብላት ክብር እንደው እንደ አንቺ አይነት የምታደርጊው ነገር እኔ ያሳፍረኛል፣ እውነት ለመናገር ማለት ነው። እና የባሏ የገደለችውን ባል ተስካር በእንዲህ ሁኔታ የምታወጣ ሴት በእውነት ለመናገር አያሳፍርም እንዴ? በጣም እኮ ነው የሚያሳፍረው በነገራችን ላይ ማለት ነው። እና ምን ያህል በባሏ ሞት ላይ ወላ እንግዲህ የባሏን ቤተሰቦች ለማናደድ የምታደርገው ነገር ይመስለኛል። በነገራችን ላይ ሙድ ይዛባቸው ነው። እና እያንዳንዱ ነገር ስሙ። አሁን እንግዲህ ታላቅ ነገር የሚለው ማንም አይችለኝም፣ ማንም አይቋቋመኝም ትላለች። ስለዚህ ጉዳዩን ከፈጸመች በኋላ መታ የተናገረችው ንግግር ነው። በደንብ ስሙ።
ጦር ቢመጣ አያሸንፈኝም ብያለሁ አይደለ? የዓለም ሚዲያ፣ የዓለም ጋዜጠኛ ቢመጣ አያሸንፈኝም። ሚዲያውንም ቢይዘው ገንዘቡን የሚይዘው እምረታው እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሚሊዮን ጊዜ እኔ ነኝ እምረታው ማለት ነው። ለምን? እውነት ይዣለሁ። አለቅ።
እንግዲህ አስቡ፣ የዓለም ሚዲያ ቢመጣ አለች። እነዚህ ምስኪን ወንድሞቻችንን ካሳሰረች በኋላ የዓለም ሚዲያ ቢመጣ፣ የዓለም ሚዲያ ቢመጣ፣ እውነት አይደለም የያዘችው፣ ገንዘብ ነው የያዘችው። ገንዘብ ብቻ አይደለም፣ ባለስልጣን ነው የያዘችው። ስለዚህ ጊዜውን ተጠቅማ ነው ይህን ነገር ያደረገችው ማለት ነው። ስለዚህ ኦርቶዶክስን የሚሳደብ፣ ኦርቶዶክስን እንደፈለገ የሚናገር የሚሸለምበት ዘመን ነው። ስለዚህ አንዷ ተሸላሚ ይቺ ነች። ስለዚህ ሄዳ እነዚህ ወንድሞችን ካሳሰረች በኋላ የፎከረችው ፉከራ ነው። በአጭሩ አማርኛ ማንም አይችለኝም። ቲጂ በነገራችን ላይ በጣም ደፋር ነች። ለምን? ከጀርባው አጀንዳ አለ። ከጀርባው አጀንዳ አለ። ስለዚህ ማንም አይችለኝም ቃል በቃል ያለ መረጃ እኛ አንናገርም በነገራችን ላይ። እሺ እንቀጥል። ቀጥይ ቲጂ። ታያችኋል። ህዝቡም በቃ ያጨበጭባል። አሁን እነዚህን የመሳሰሉ ወጣቶች እንግዲህ እነዚህም ደግሞ ተተኪ ሊሆኑ ይችላሉ። አሁን ሰሞኑን የወጡና ያመለጡ አሉ አይደለ? በዝሙት እንደፈለገች ስታደርጋቸው የነበረው። አሁን እንግዲህ ደግሞ እነዚህ ከጀርባ ያሉ ደግሞ ሌሎች ናቸው ማለት ነው። በነገራችን ላይ እንዴት በእውነት ኦርቶዶክስ ተዋሕዶን የሚያውቅ ሰው እነችን ሴት ይከተላታል? እንዴት ይከተላታል? ስሟት እንግዲህ የምትናገረው ንግግር።
ለእኛ አዲስ ዓመት እንግዲህ መስከረም ሳይሆን አይሰማም።
እንግዲህ ለእኛ አዲስ ዓመት መስከረም ሳይሆን መጋቢት ነው። መስከረም ደግሞ ሰባተኛ ወራችን ነው። እንግዲህ ቤተክርስቲያንም በዚህ ያክል የምትደፍር፣ እቺን ደግሞ ግብሯን ብልግናዋን የተቹ ሰዎችን በገንዘቧ የምታሳስር ከመንግስት ጋር ሆና ማለት ነው። በነገራችን ላይ ህግ እኮ የቀረበለትን ሁሉ ለጥርጣሬ ብሎ የማሰር ግዴታ የለበትም። በመጀመሪያ ደረጃ ከሳሹ ምን አይነት ሞራል አለው? ምን ያህል እነት የሰው ምክንያቱም ምን ያህል ስለ ሃይማኖቴ ስናገር ስለ ሃይማኖቴ በመናገሬ ተናገረኝ ብላ ሌላ ሌላ ነገር እቺ ሴት strike አድርጋለች፣ ቪዲዮ እንዲያስወርዱ አድርጋለች። በዩቲዩብ ብዙ ነገር ነው ያደረገችው። በነገራችን ላይ ለምን እሷ የሳለችውን ስዕል ስላቃጠሉባት ማለት ነው። ስላቃጠሉባት ነው። ሌላ ነገር እኮ አይደለም ማለት ነው። ያመለጡ አሉ፣ ገና በክስ ፋይል ውስጥ የገቡ አሉ። ስለዚህ ወቅታችን የኛ አሁን አይደለም ማለት። ስለዚህ አጀንዳ ነው። ከነትዝታው ጋር ከምዕራባውያን ጋር አጀንዳ የያዘች ሴት ነች። ግን አሁን እቺ ሴትዮን የሚያበርድ ጠፋ። እቺን እብድ የሚያበርድ ጠፋ። አማኑኤል ለምን ብትሉ አጀንዳ ስላላት አትነኳትም። ለምን? እግዚአብሔር ጠባቂዋ ሆኖ አይደለም፣ መልአክ ጠባቂዋ ሆኖ አይደለም።
ከአጋንንት አሽክላ ጋር የምትሰራ እንዲሁም ደግሞ የሌላ የምዕራባውያን ተላላኪ ስለሆነች ነው። አጀንዳ ስለያዘች ነው እንጂ ቀላል ነበር የዚህ ሴት ጉዳይ። ከዚህ በፊት ታውቃላችሁ ታስራ፣ እኔም ራሴ ትዝ ካላችሁ አንድ ሀገር ላይ አሳስረናታል። በምን እንደመጣች ታውቃላችሁ። ገንዘብ ስሟት።
ማወቅ አለበት ምን እንደያዘን ማለት ነው። እንግዲህ የጠንቋይ ልጆች ናቸው የሚንጫጩብን፣ የደጋሚ ልጆች ናቸው የሚንጫጩብን። ለምን ዘመን ተቀየረ? ለምን ጳጉሜን ዞር አደረጋችሁ? እኛ ስንደግምበት የኖርነውን መንጫጫት አለበት። ምክንያት ነው የያዝነው ጽላተ ሙሴና ብርሃነ መስቀሉ ነው። ቀልድ ስለሌለ
እንግዲህ በደንብ ስሙ። ጳጉሜ መድገሚያችሁ፣ ጥንቆላ መስሪያችሁ፣ የምትንጫጩትም እናንተ ናችሁ። የያዝነው አለች። ምንና ምንድን ነው አለች? ጽላተ ሙሴንና ብርሃነ መስቀሉን ይዘናል። እንግዲህ ይህች ቅድስት ቤተክርስቲያን በቅዱስ ትውፊት አለኝ የምትለውን ዋና ነገር ጽላተ ሙሴን ማንም አላየው ተቀም አለኝ ብላለች ቤተክርስቲያን። እኔ ጋ ነው ትላለች። አስባችሁታል? ምዕራባውያን መጥተው ይሄንን ለማግኘት የሄዱበትን ነገር አስባችሁታል? እሷ ደግሞ አለኝ እኔ ጋ ነው አለች። ኦርቶዶክሳውያን ንቁ። የማንም ቦዘኔ፣ የማንም ነፍሰ ገዳይ፣ የማንም የምዕራባውያን ተላላኪ በቤተ ክርስቲያን ላይ እንዲመቀለድ የለበት። አለኝ ትላለች ቤተ ክርስቲያን፣ እሷ ደግሞ እኔ ጋ ነው ሁለቱም አለች። ይሄ አያስጠይቃትም? ይሄ አያስጠይቃትም? ይሄ ንግግር አሁን ነጋሽን ያሳሰራችሁ እነ ነጋሽን በሕግ እንጠይቃለን ብላችሁ ያለ ጥፋታቸው እውነትን ስለተሟገቱ ያሰራችኋቸው፣ እቺ ቦዘኔ ከየት አመጣሽው አለኝ የምትይውን ነገር ተብላ መታሰር የለባትም። እኔ እውነቴን ነው የምነግራችሁ። ተኮላሽ ኢያሱ የምትባል በአውሊያው ቤት ያለች አንድ አጋንንት የተዘፈዘፈባት መንፈስ አለች። Character ዋ እንደዚህ ነው። በነገራችን ይህቺ ሴት አለኝ እያለች ነው።
ይሄ ነው የሚያነጫንጨው። ለምን ለእነሱ ተሰጠ ነው? ለምን ለኛ ለሁሉም ነው እግዚአብሔር የሰጠው። የሚሳሳ ስስት ያለበት አምላክ አይደለም። ከወደዱት እሱ እንደሚወዳቸው ቢወዱት የሁሉም ነው። ግን አልተቀበሉት። የተቀብየዋለሁ እኔ ደግሞ አይደለም በቃ እናንተ ሳልተቀበል በስዕለ ማርያም ዙሪያ ጠዋት አውርተናል። ሳጠናቅቅ ሚዲያ ላይ እመጣለሁ። በዛ ዙሪያ
እንግዲህ በስዕለ ማርያም ዙሪያ ጠዋት አውርተናል። እንግዲህ ከዛው የነበረው ምንጭ ምንድን ነው የሚለው ጠዋት ያወሩት በሌሎች ሁለት ሚዲያ ላይ እንግዲህ እሷ የሳለችው ተቃጥሏል። የእሷ የቤተ ክርስቲያን ስዕል አይደለም ማለት ነው። በዛ ንዴት የኔን ተጠቅመውብኛል ብላ ነው እንግዲህ ሚዲያዎቹን የከሰሰቻቸው። ከዛ በተረፈ ከነጉ ጋር ቁርሾ አላት። እንግዲህ እሱም መስራት ያለበትን ብዙ ሚስጥር ስለሚያውቅ እየሰራባት ነው። አንዳንዶቹን ከሳቸዋለች፣ ገና አልተያዙ። ስለዚህ አሁን ጉዳዩ ሰሞኑን እሷ ሳልኩ ያለችውን ሚዲያው ላይ ሀሌታና ሌላ ሚዲያ ላይ አቃጥለውባታል። ስለዚህ ሄዳ ይህንን ሪፖርት አድርጋለች ለፖሊስ ቪዲዮውን ይዛ የሳልኩትን የራሴን። በነገራችን ላይ ማን የሰጣት እውቅና? መንፈሳዊ ነገር እኮ በዓለም አቀፍ ደረጃ እውቅና እኮ የሚሰጠው እንደ ተቋም ተመዝግቦ ነው። እቺ ሴት ግን እንደ ተቋም እንኳን ተመዝግባ ሳይሆን እንደ ማንኛውም ተራ ሰው እንደ ገልማ አውሊያ እንዳለው ሰው እንደዛ ሆና እየኖረች ግን ንብረቴ ተነክቷል ብላ ነው ይሄን ነገር ያደረገችው። በደንብ ስሙ።
ምን መሆን እንዳለበት ይሄ ማህበር አይደለም የኢትዮጵያ ሕዝብ የዓለም ሕዝብ ጥግ ድረስ ማክበር ስላለበት ማለት ነው። የያዘው አደራ የያዘው ኃላፊነት ስላለ ማንም ምንም ስዕለ ማርያም እንዴት መከበር እንዳለባት እናሳያለን፣ እናስተምራለን ማለት ነው።
ዝምታ የለም። በጸሎት ተጠይቃለች ወላዲተ አምላክ። ምን ማድረግ እንዳለብን መመሪያዬን ይዤ ወደፊት እወጣለሁ ማለት ነው። በፊት ጊዜ ቤተክርስቲያን ሲያቃጥሉ ቤተክርስቲያን ያቃጠሉት ሰዎች የሚጠይቃቸው የለም። እኛ ጋር እንደዚህ የለም። ከቤቱ ከአልጋው ጎትተን ነው የምናስወጣው ማለት ነው።
ስለዚህ ስላቃጠሉ በዚህ ነው የሄድንባቸው። በግልጽ አማርኛ ከአልጋው ነው። አዎ፣ በገንዘብ የሚደለሉ አሉ። አሳያችኋለሁ። እንግዲህ እሷ የምትቀልድባት እማምላክ ወላዲተ አምላክ ብላ የምትቀልድባት የራሷ የሳለቻት ሌላ፣ የእኛ እናት እንደዚህ አይደለች። እቺ እብድ በአውሊያ ውስጥ ማርያም ጂጆ የምትባላለች እንደነ ተኮላሽ እያሱ፣ እነ ተኮላሽ እያሱ ነው ለዚህ ሴት የሚገለጡላት። ማርያም ጂጆ፣ ቁንዴ፣ ቁንዴ ችለዛው ቁንዴ አድባር ቁንዴ የሴት አጋንንት የሚገበርላቸው አሉ። ስያሜ ወሰዱ። ሴጣን እንግዲህ ወንድና ሴት የለውም፣ መላእክትም ወንድና ሴት የለውም። ጾታ እንዲህ ነው አንልላቸው። ለምን እነሱ አይጋቡም፣ አያገቡም። ይሁንና ግን ግብራቸው መገለጥ ስላለበት የእሷ ላይ ያለ አጋንንት በአውሊያ ቤቱ ውስጥ ስያሜ አለ። እንደነ ተኩላሽ እያሱ፣ እንደነ ቁንዴ፣ እንደነ ማርያም ጂጆ ብላ እንደሚቀመጡት መሰሎች ልናነሳ እንችላለን። ሙሚናት። ስለዚህ አጋንንት ነው እቺ ሴት እንደፈለገ የሚያደርጋት። ስለዚህ ዓለም ይላል። በነገር አውሊያ ቤትም ብትሄዱ ዓለም እኛ ይሰማናል ነው የሚሉ በነገራችን ላይ። እና አጋንንት አጋንንት ነው፣ ሴጣን ሴጣን ነው በነገራችን ላይ። ስለዚህ እብሪቷን ተመልከቱ። የሆኑ ሰዎችን አሳስራ ከመጣች በኋላ እብሪቷን ተመልከቱ። የሆነ ጉቦ ከፍላ አሳስራ ከመጣች በኋላ እብሪቷን ተመልከቱ።
አምላክ ቀልድ ስለሌለ ማለት ነው። ትውልድ መማር አለበት። እናታችንን ነው የነኩት። ልክ ነው። አዎ። ይቺ
በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማምላክ ወላዲተ አምላክን እንግዲህ ቤተክርስቲያን ቅድም እንዳልኳችሁ ሁለት ስዕላትን ጌታ ተሰቅሎ ያለበትንና እማምላክ ምስለ ፍቁር ወልዳ የሚለው በመቅደስ የማይጠፋውን ሁለቱን ስዕል አድኖ ትላለች እና እሷ እንደፈለገች ነው የምቸከችከው። የእኛን ግን አቃጥላለች። በነገራችን ላይ ማንም አልጠየቃትም። የራሷን ስላ መላእክት ለዛውም ባለ አንድ ዓይን ነው መሆን ያለባቸው። ለምን አይመለከቱም? እንዲህ አይነት የድፍረት ነገር የምታደርግ ነው። አሁን እንቺ ሴትዮ የሚያስታግስ ጠፋ። ነግራኛለች አምላክ ትላቸዋለች። አጋንንት ጋር እየዋለች ማለት ነው። ዲያብሎስ ጋር እየዋለች ማለት ነው። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም ይላል እግዚአብሔር ቃል። ባሏን ከነነፍሱ የቀበረች ደፋር ሴት ደግሞ አሁን የባሏን ምን እንደምትል በኋላ አሰማችኋለሁ። እውነት ትላንትና የዮዲት ጉዲትን ድል ያደረገች እችን አንድ ቦዘኔ ሴት፣ በቤተ ክርስቲያን ላይ እንዲህ የምትቀልድ ሴት ሕግ ጠፋ። የሕግ ክፍል ምን እየሰራ ነው? የቤተ ክርስቲያን ማነች እቺ ሴት? License አላት? እንደ ሀገር ተመዝግባለች? በሃይማኖት ተቋማት ውስጥ ምን ተብላ ተመዝግባለች? ስለዚህ በቅድስት ቤተ ክርስቲያን ንዋየ ቅድሳቷን አለኝ እያለች ንዋየ ቅድሳቷን እንደፈለገች እየጠቀመች የቅድስት ቤተ ክርስቲያን አልፎም የሀገር የሆነውን የቀን አቆጣጠርን abuse እያደረገች እችን ሴት የሚከስ መንግስትም አይደግፈንም። በነገራችን ላይ መንግስት ተሳዳቢን ነው። አሁን እኮ ሰሞኑን እኮ ገቢ ኩተማን እኮ አንዱ ያሰሩት እኮ ዛሬም check አድርጌያለሁ። አንዱ ያሰሩት እኮ ሚስጥር አወጣህ፣ እኛ በስውር የሰጠህን ነገር በአደባባይ ያደረግከው።
እና ስሟት እብሪቷን። ኦርቶዶክሳውያን ንቁ። ሰው እንቺን እንደነ ፍቅር ሲዝምን ይከተል አይደለም። የአንዳንድ ቀውስ የሃይማኖት መሪዎችም እንዲህ ነበር የጀመሩት ሰው ሰራሽ እምነቶች። ግን እቺ ልዩ የሚያደርጋት በቤተ ክርስቲያን ላይ ታፌዛለች፣ ትቀልዳለች።
ምንድን ነው የምትባለው ያቺ ወር እ ረስቻ ማን ነበረች? አዎ፣ እሷ ስትወገድ፣ እሷ ዞር ስትል ብዙ ትዳር ይፈርሳል።
በደንብ ስሙ። እሷ ወር ጳጉሜ ስትነሳ ብዙ ትዳር ይፈርሳል። ወደ ሰዶማዊነት ልትወስደው ማለት ነው። By the way ብዙዎች አያገቡም እሷ ቤት። እሷ ግን አንሶላ ስትጋፈፍ ነው የምትከርመው። ጳጉሜ ስትነሳ፣ ጳጉሜን ስናነሳት የብዙ ሰው ትዳር ይፈርሳል። በደንብ ስሙ። ይሄ እኮ በነገራችን ላይ መንግስት ቢኖር እኮ የመንግስትን ካላንደር እቀይራለሁ የሚል ቡድን በህቡዕ የሚሰበስብ ድርጅት እኮ ነው። መንግስት ቢኖር የኦርቶዶክስ ተዋሕዶን ብቻ አይደለም። ስለዚህ መንግስትም እንዲነሳ ይፈልጋል ማለት ነው። ይኸው ቃል በቃል ነው የምትናገር እንጂ በዚህ ንግግሯ እንኳን አመፅ በመቀስቀስ ተብላ ልትታሰር ይገባል። እንደ ህጉ፣ እንደ ህጉ። አሁን ሰሞኑን አላያችሁትም? ፓስተር ጻድቁ ከትዝታው ጋር አብሮ ቆሞ ተሰልፎ ቤተ መንግስት ያን ፍርፋሪ ሊበላ ሲሄድ እዚህም እዛም አሉ በሃይማኖት ውስጥ ሄዶ ጸብ እያስጫረ። እኔ በደንብ እንተዋወቃለን። ሳሙና ነው የምለው ልቀን ሳሙና እቀፈድድሃለሁ ሲለው ነው ልኩን ገብቶ ከአብይ ጋር የሚልከሰከሰው። ቀላጆች የበዙበት ዘመን። አሁን እነ ታጋይ እውነት የቤተ ክርስቲያን ሰው ብትሆኑ፣ የሃይማኖት ተቋማት ቢሮ ብትሆኑ፣ እቺ ሴት የሃይማኖት license አላት፣ እቺ ሴት ከየት ሀገር ነው እውቅና፣ በምንድን ነው በቤተ ክርስቲያን መሀል የምትሰራው ውንብድናን ታውቁታላችሁ። እያወቃችሁ ግን አትነኳትም። አጀንዳ አላ ከጀርባ እንጂ ቀጥታ እስር ቤት መበስበስ የሚገባ ሴት ነች። ህግ ቢኖር፣ ህግ ቢኖር።
ንገሪያቸው ብላኛለች። ብዙ ትዳር ይፈርሳል። ለምን የሚለውን እንግዲህ እነ ባህር ሀሳቦች።
እስኪ አንድ ጥያቄ ጠይቁ። ይኸውላችሁ ሌላ ሌላ ማርያም ነው እቺ ሴት የምታውቀው የምልበት መሰረታዊ ነገር እመ አምላክ ወላዲት አምላክ በዮሐንስ ወንጌል ምዕራፍ 2 ላይ የሰው ጋብቻን አክብራ የሰው ጎዶሎን ነገር የምትሞላ እናት ነች እኛ ያለችን በምልጇ። ዛሬም ምልጇ ይሰራል፣ ለዛሬም ልመኗ ይሰራል። ስለሆነም እቺ ሴት እመ አምላክ ነግራኛለች። ምን ብላ? የብዙዎች ትዳር ይፈርሳል፣ አፋታችኋለሁ። የእኛ እናት እንዲህ አትልም። ተኮላሽ ነው እንደዚህ የምትለው፣ ወንዱን ሴት የምታደርግ፣ የወር አበባ የምታሳይ። ስለዚህ እቺ ሴት የምታያት እመ አምላክን አይደለም፣ የምታያት ማንን ነው? ለነ ግርማ መልስ ሰጥ ነበር አለ ሰሞኑን። ከቢንያም ይልቅ ግርማ ይቀርበኛል ብላለች። እንዴ እኔ እሷ ማርያም ጋር እንዴት ቀርባለሁ? የት ታውቃታለች? እመ አምላክን የት ታውቃታለች? ትዳር አፍራሿ ማርያም ትላለች። የእኛ እናት እንዲህ አታውቅም። በደንብ ስሙኝ። ለእብድ ሰው አንዳንድ ቀን መልስ መስጠት ስለሚገባ መንግስት በዚህ ቃል ራሱ መያዝ ይችላል። እቺ ሴት ለምን ትዳር ይፈርሳል እያለች የህዝብን ጉዳይ የጎዳና ተዳዳሪነትን እማ አሁን እኮ እማ አምላክ ተናግራለች ብለው እኮ ስንቱ ትዳሩን ሊፈታ ሁሉ ይነሳል። የመረረ ሁሉ ጳጉሜ ይነሳና ትዳሬን ልፍታ የሚል ይነሳል። እችን እብድ የሚከተል ማለት ነው። ታውቃላችሁ ምን የመሳሰሉ ልጆችን ልጆቹን ያለ ባል ወንዶቹን ያለ ሚስት ያደረገች ደፋር ሴት ስሟት።
የልዑል ክንፈ ገብርኤል ሐራ ዘተዋሕዶ
እሺ፣ አሁን እንደምትመለከቱት ወደ ባለቤቷ ደግሞ መጣች። ማስታወቂያ ሊሰራ ነው። ልዑል ክንፈ ገብርኤል ሐራ ዘተዋሕዶ። ከዛ በኋላ እንግዲህ የተወለዱበት ዓመተ ምህረት አለ። ከዛ በኋላ ያረፉበት ከባለቤታቸው ንግስተ ነገስት እህተ ማርያም ዘኢትዮጵያ እና ከልጆቻቸው ሐውልት ተሰርቶ የእሳቸው ሰባተኛ ዓመት፣ የዚችኛዋ ደግሞ የነገሰችበት ሰባተኛ ዓመት ተብሎ የቀበረችውን ባሏ ማለት ነው። አስባችሁታል? የባለቤተሰብ በዚህ ሰዓት ምን እንደሚሰማው አስባችሁታል? ይሄ ሚስጥር የሚያውቅ ሰው ምን እንደሚሰማው ስሙ።
ዓመት የእረፍት መታሰቢያ በዓላቸው ተከብሯል። የንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ባለቤት የነበሩት ልዑል ክንፈ ገብርኤል ሐራ ዘተዋሕዶ ከዛሬ 7 ዓመት በፊት ለመንፈሳዊ አገልግሎት እየተፋጠኑ በነበሩበት ወቅት በደረሰባቸው ድንገተኛ የመኪና አደጋ
እንግዲህ በወቅቱ ይሄ ነገር የባል ቤተሰቦች ቀርበው ብዙ ነገር እኛም ሰርተንበታል በግዛ ጊዜ ማለት ነው፣ በነገራችን ላይ ማለት ነው። እና በደንብ አስተውሉ፣ በደንብ አስተውሉ፣ በደንብ አስተውሉ። ብዙ ነገሮች እየተናፈሱ ነበር። ምናልባት ትኩሳቱ ለ3 ዓመትና ምናምን አልቆመም ነበር። By the way የወላጆቹን ቤት ነጥቃ ምን ያላደረገችው ነገር አለ። ግቢዋ ውስጥ ሲቆፈር ራሱ እዛ ቤት ውስጥ አጽም ሁሉ ተገኝቷል። ይህን ሁሉ መንግስት ያውቃል፣ አይነካት። ስለዚህ አሁን ባሏን እንግዲህ የገደለችውን ባሏን፣ በህይወት የቀበረችውን ባሏን ተስካር ላወጣለት ነው ትለናለች። እቺ ሌላ ነች። አጋንንት ነው የሚጫወትባት ሴትዮ።
ዓለም ድካም ማረፋቸው የሚታወስ ነው። የጻድቅ ሞቱ እረፍቱ ነው እንዲል መጽሐፍ፣ ልዑል ክንፈ ገብርኤል ሐራ ዘተዋሕዶ ለሃይማኖታቸው ቀናኢ፣ በምግባራቸው ደግነትን የተሞሉ እንዲሁም የዋህነትን የተቸሩ እንደነበሩ ሁሉም ቀርቦ የሚያውቃቸው ሰው የሚመሰክርላቸው ደግ አባት ነበሩ። ነገር ግን እግዚአብሔር ፈቃድ ሆነና የነበራቸውን የደግነት ሐሳብ ሁሉ ሳይፈጽሙ ገና በጅምሩ እያሉ በአካለ ሥጋ ከተለዩን እነሆም 7 ዓመት ሞላቸው። ይህን እረፍታቸውን በማስመልከትም ያገለገሉበት የነበረው ማህበራቸው የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እና ባለቤታቸው
እሺ፣ ይሄ ማህበር እንግዲህ ማህበር ተብሎ ተጠርቷል። ሁለት ማህበር ተጠርቷል። እስቲ የእውቅናውን license ማን ነው የሚያድሰው? ማን ነው የሰጠው? ማህበር ተብሏል። ሁለት ማህበር አለ። በነገራችን ላይ ማህበራት ማደራጃ፣ የሃይማኖት ተቋማት ይህን ጉዳይ እንዴት ታዩታላችሁ? ህገወጥ ፓርቲ ቢነሳ ዝም ትላላችሁ? እና እነዚህ ሰዎች ከየት ያመጡት license ነው? License ስ በምን አግባብ ነው የሚሰጠው? ካላቸው እንጠብቃለን። ከማህበሩ መልስ እንጠብቃለን፣ ከመንግስትም መልስ እንጠብቃለን። እስቲ አሳይን፣ ቲጂ አሳይን። የዳቦ ቤት ፍቃድ ሊኖርሽ ይችላል። እስቲ አሳይን፣ የሰጠሽን አካል እንወቅና ከዛ በኋላ ቤተ ክርስቲያንም ክሷን ቀጥታ ወደዛ ጉዳይ ትዙር። ከአንቺ አንለቅሽም ዘንድሮ፣ በነገራችን ላይ አንለቅሽም። በግልጽ አማርኛ ነው ዓለም ምናምን ብለሻል አይደለ? እኔም በደንብ አድርጌ ነጥዬ ነው የምሰራባችሁ። በነገራችን ላይ አሁን እንደ ድሮ በጀማ አልጨፈልቃችሁም። አንቺን ስሰራ፣ ጆቢራውን ስሰራ፣ ግርማን ስሰራ መሰል የቤተ ክርስቲያን ጠላቶችን እነ ጀማነሽን ስሰራ ነጥዬ ነው የምሰራባችሁ። በነገራችን ላይ ነጥዬ ነው የምሰራባችሁ። ስለዚህ ማህበር ተብሏል። እስኪ የማህበሩ license
ነገስታት እህተ ማርያም ዘኢትዮጵያ እንዲሁም ልጆቻቸው በየዓመቱ የእረፍታቸውን መታሰቢያ ያደርጋሉ። በዘንድሮ ዓመትም
ግን አይከብድም? ገሎ በቁሙ ቀብሮ፣ በቁሙ ቀብሮ አይከብድም? ግን ማለት እንደዚህ አይ ነገሩ አንቺ ምን ይከብድሻል? አንቺ ምን ይከብድሻል? አንዴ ከአውሬው ጋር ነው የምትሰሪው። ምን ይከብድሻል? አንቺን አሁን የሚያስታግስ ይጥፋ። እዛ እኮ መተማ ላይ እኮ ልክሽን ገብተሽ ነበረ። ግን ያው ጋሻ ጃግሬዎችሽ አመጡሽ። ልክሽን አስገብተንሽ ነበረ። አሁንም ግን የቤተ ክርስቲያን አምላክ ይፋረድሻል። ወይዘሮ ትዕግስት በደንብ ስሚ። እግር በእግር ነው። አሁን እዛው ሰው አለኝ። በነገራችን ላይ ጥላሽን እንዳታምኝ እናደርጋለን በእውነትና በጽድቅ።
ዓመት የእረፍት በዓላቸው ለ7 ቀናት በዘለቀና እጅግ በደመቀ መልኩ በሰፋ ሁኔታ በማዕድ ማጋራት መርሃ ግብር ታስቦ ውሏል።
ለ7 ቀናት።
በዚህ የማዕድ ማጋራት መርሃ ግብር ከማህበሩ አባላት በተጨማሪ በየዕለቱ በሺዎች የሚቆጠሩ የአብርሃም እንግዳ ታዳሚዎችን መመገብ
አሁን በነገራችን ላይ እውነት እኮ እግዚአብሔር እኮ ያየዋል፣ ዘኪም ይታዘብሻል። የማማዝናሽ በሺዎች ለ7 ቀን አሁን ንጉሥ አበላ የሚለውን የመጽሐፍ ቅዱስ ቃል ልታነዥ ነው አይደለ? በእውነት ለመናገር እንደነ አስጢን እንደነ አስቴር ዘመንን ልታነሺ ነው ያን ንጉሥ። ቀልጂ፣ በድሃ ቀልጂ፣ በሀገሬ ቀልጂ፣ በቤተ ክርስቲያን ቀልጂ፣ ግን ትዋረጃለሽ። እድል አይኖርሽም።
ችሏል። ከዚህ በተጨማሪም የልዑል ክንፈ ገብርኤል ሐራ ዘተዋሕዶ መቃብረ ስጋው ያረፈበት ቦታው ደብረ
በነገራችን ላይ የራሱን የቻለ ታሪክ አለ። በነገራችን ላይ ራሱን የቻለ ታሪክ አለው። ይሄ ወደፊት እንመጣበታለን። አሁን ያረፈበት ካለ በኋላ ራሱን የቻለ ታሪክ አለ። By the way እንመለሳለን። አንዳንዶቹ እንግዲህ ልታሳስራቸው ያሉ ሰዎችም ለማምለጥ ችለዋል። ወደፊት እናገራለን። እሺ፣ ያረፈባት ከዛ በኋላ ምን አረኩ እንደምትል ስሙ። እንግዲህ ለዚህ ደብር ምን አረኩ እንደምትል አሁን እኚህ ደብር ሰዎች፣ እኚህ የቤተክርስቲያን አገልጋዮች በዚህ ጉዳይ ላይ ምንድን ነው አቋማቸው? በደንብ ስሙ። እንደገና ልመልስላችሁ።
ስጋው ያረፈበት ቦታው ደብረ ፀሐይ ፊሊዶሮ ተክለ ሃይማኖት ቤተክርስቲያን አገልጋይ የሆኑትን ካህናቱንም ለ7 ቀን ሰባት በግ ገዝቶ በመስጠት እንዲመገቡ የተደረገ
እንግዲህ ተክልዬ በተክልዬ እንግዲህ ተክልዬ አሊዶሮ አይደለ? በደንብ ስሙት ቦታውን በደንብ እንደገና ልድገምላችሁ እና ሰባት ፍየል ተገዝቶ ስሙት፣ በደንብ በደንብ ስሙት።
ካህናቱንም ለ7 ቀን ሰባት በግ ገዝቶ በመስጠት እንዲመገቡ የተቀብረ ስጋው ያረፈ የሚቆጠሩ የአብርሃም እንግዳ ታዳሚዎችን መመገብ ተችሏል። ከዚህ በተጨማሪም የልዑል ክንፈ ገብርኤል ሐራ ዘተዋሕዶ መቃብረ ስጋው ያረፈበት ቦታው ደብረ ፀሐይ ፊሊዶሮ ተክለ ሃይማኖት ቤተክርስቲያን አገልጋይ የሆኑትን
ፊሊዶሮ ተክለ ሃይማኖት ቤተክርስቲያን በደንብ ስሙ። አሁን ምን አደረገችላቸው?
ቱንም ለ7 ቀን ሰባት በግ ገዝቶ በመስጠት እንዲመገቡ የተደረገ ሲሆን ለዚህም አገልግሎትም ከ1.4 ሚሊየን
ሰባት በግ ገዝቶ በመስጠት በየቀኑ አንዳንድ በግ፣ በደንብ ስሙ። ጾም የሚሽር ይኸውላችሁ፣ በደንብ ስሙ። ቤተክርስቲያን ስሚ። እዛ ያሉ አገልጋዮች መጠየቅ አለባቸው። እቺ ሴት እኛ ቤተክርስቲያን ምን ትሰራለች? እቺ ሴትዮ እኛ ቤተክርስቲያን ምን ትሰራለች?
ላይ ወጪ ተደርጓል።
ስለዚህ አጠቃላይ ስንት ነው? 1.4 ሚሊዮን ብር። ይኸው ስሙት፣ 1.4 ሚሊዮን ብር
ብር በላይ ወጪ ተደርጓል።
እንዲመገቡ የተደረገ ሲሆን ለዚህም አገልግሎትም ከ1.4 ሚሊዮን ብር በላይ ወጪ ተደርጓል።
የባሏን ተስካር በአደባባይ ወጪ የምትመዘግብ ሴት ማን አለች? እብዷ ትዕግስት። አሁንም ጥያቄ አለኝ። የቤተ ክርስቲያን አባቶች፣ እቺ ሴት እኛ ቤተ ክርስቲያን ምን ትሰራለች? ምን ትሰራለች? Challenge። አቡነ ሳዊሮስ challenge ያቀርባለሁ። ምን ትሰራለች እኛ ቤተ ክርስቲያን? ሌላ ማህበር ነች። ምን ትሰራለች? ባሏን ቤተሰቦቿ አስቀብረው ከሆነ ከቤተሰብ ጋር ነው ግንኙነት። ከዚህ ሴት ጋር ግን ቤተክርስቲያን ምን ግንኙነት አላት? መልሱልኝ።
ይህን የማዕድ ማጋራት ዋና ዓላማውም ነዳያንን መመገብና ከወደቁበት ማንሳት የልዑል ክንፈ ገብርኤል የየዕለት ምኞታቸው የነበረ መሆኑን ለማስታወስና በአካለ ሥጋ ሆኖላቸው ባያዩትም በአካለ ነፍስ ሆነው እንደሚያዩን በማሰብ በትንሹም ቢሆን ሐሳባቸው እንደተፈጸመላቸው አውቀው ደስታን እንዲያገኙ በማሰብ እንደሆነ ተነግሯል። ከዚህ ጋር በተያያዘ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ መስቀለ እግዚእ በር ላይ በመቆም ተመግቦ ከሚወጣው ሕዝብ መካከል በከፍተኛ ሁኔታ በኑሮ የተጎሳቆሉትን እናቶችና በሕመም የሚሰቃዩትን ሰዎች በመለየት በፖስታ የታሸገ ከ140 ሺህ ብር በላይ ስጦታ አበርክተዋል። በዚህ መርሃ ግብር ወቅት ብዙ የሚደንቅ ተአምራቶችና ክስተቶች የተፈጸሙ ሲሆን ከእነዚህም ውስጥ ወቅቱ የክረምት ወቅት ቢሆንም ቅሉ የቅዱስ ሩፋኤል ዓመታዊ በዓል ከሚታሰብበት ከመስከረም 5 ቀን በስተቀር በየትኛውም ቀን ዝናብ አለመዝነቡ አገልግሎቱን እግዚአብሔር እንደወደደልንና የእርሱ ክንድ እንዳለበት አንዱ ማሳያችን ሆኖ አግኝተነዋል።
የተምታታ።
ይህ መርሃ ግብር ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ሰባተኛ
ዝናብ አስቁም ያለው ወቅቱ ተገዝቶልኛል ትለናለች ሴትዮ። ወቅቱ ተገዝቶልናል። በነገራችን ላይ የፊንቄናውያን አምላክም ዝናብ አዘንባለሁ ልጅ እሰጣለሁ የሚል ነው። አጋንንት ብዙ ነገር ነው እንትን የሚለው የሚመኘው ማለት ነው።
የንግስና ዓመታቸውን ባከበሩበት ማግስት መከበሩ ደግሞ የበለጠ የጎላና አጓጊ እንዲሆን እንዳደረገው ተነግሮለታል። የ7 ቀን የማዕድ ማጋራት መርሃ ግብር ከመስከረም 1 ቀን ጀምሮ እስከ መስከረም 7 ቀን የቆየ መሆኑን ልብ ይሏል። በመርሃ ግብሩ ዝግጅት ሁሉም በሚባል ደረጃ በመላው ዓለም የሚገኙ የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ አባላት በአራቱም መናብርት በኩል የነቃ ተሳትፎ አድርገዋል። በመርሃ ግብሩ መፈጸሚያ ወቅትም ከአብርሃም እንግዶች፣ ከማህበሩ አባላትና ከንግሥተ ነገሥታት እህተ ማርያም ዘኢትዮጵያ የደስታና የመልካም ምኞት መልእክቶች ተላልፈዋል። በዚህ መሰረት ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ይህንንና መሰል መርሃ ግብሮች ይበልጥ ተጠናክረው እንደሚቀጥሉና ለዚህም በቂ ዝግጅቶች መደረግ እንደሚገባ ተናግረዋል። በመጽሐፍ ቅዱስ አዲስ ዓመት ሰማይና ምድር የተፈጠረበት የዘመን መለወጫ መጋቢት ሲሆን መስከረም ወር ደግሞ የዓመቱ ሰባተኛ ወር ነው። ይህም የርቱዓን ሃይማኖት ውልድ የሴት መዘምራን የመለከት በዓልን በየቤቱ በመሄድ ከተማውን በመዞር አክብረዋል። 7 ዓመት የንግስና ሲመት፣ የ7 ዓመት የእረፍት መታሰቢያንና የማህበሩን ክንውንን በሳምንታዊ ዘገባዬ ወደ እናንተ ያቀረብ
እንግዲህ ተወዳጆች፣ አሁን ለቤተ ክርስቲያን ነው ጥያቄ። እቺ ሴት እንዲህ ስትፋንን፣ በመጀመሪያ እቺ ሴት ስለ ጠቅላይ ሚኒስትር አብይ ምንም ነገር አትናገርም። ስለ አሁን ስለ ብልጽግና ምንም ነገር አትናገርም። ተስማምቷታል። By the way ምኞቷ ነው። ኃይል ለኃይል ይገናኛሉ። ግን አባቶች የት ናችሁ?
የት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል? እች ሴት ላይ እንቀጥላለን። ትላንት እንደጀመርነው አሁንም እንቀጥላለን። ትውልድ ንቃ መልእክቴ ነው። እንደነዚህ አይነት ምናምንቴዎች ይቺ ስንዱ እመቤት የሆነች ቤተክርስቲያንን አይወክሉም። ግን ጊዜ ሆነና አባቶቻችን እንደ አንድ መቆም ሲያቅታቸው እንደነዚህ አይነት ቦዘኔዎች ቤተ ክርስቲያን ላይ ያላግጣሉ። ትውልድ ንቃ መልእክት ነው። ይቺ ሴትን የሚያስታግስ እግዚአብሔር በዙፋኑ ላይ አለ። እንደ ቀለደች አትቀጥልም። ተወዳጆች ሁላችሁ እንግዲህ ላልሰማ አሰሙልኝ። ይልቁኑ ግን በቤተ ክርስቲያን ላይ እስከ መቼ ትቀልዳለች? አንቺም ለምትሰሚኝ ለወይዘሮ ትዕግስት እስኪ የፍቃድ license ሽን አሳይ፣ ማን እንደሰጠሽ፣ ከዛ ሰጭሽን እንጠይቅ፣ በምን requirement እንደሰጠሽ። ይህንን ለትውልድ አድርሱልኝ። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። የቤተ ክርስቲያን አምላክ እያንዳንዳችንን ይጠብቀን። ብንያም ሽታዬ ነኝ፣ ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም